አቶ ጌታቸው ጥሪያችንን አክብረው እንግዲህ እዚህ ኢትዮጲስ ስቱዲዮ ድረስ መጥተው ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ ከልብ እናመሰግናለን። እሺ፣ እንግዲህ ያው ከአንድም ወደ አራት መጽሐፎችን አሳትመዋል በዚህ በኢኮኖሚ ላይ ጉዳይ ላይ። በቅርቡ ባለፈው ክረምቱ ላይ ይመስለኛል የኢትዮጵያ ኢኮኖሚ ከየት ወዴት የሚል መጽሐፍ አሳትመዋል። አሁን በቅርቡም አዲስ መጽሐፍ ያስመርቃሉ። እነዛን ሁላ ጽፈዋል እና እኛም ደግሞ እስቲ አሁን ስለ ኢትዮጵያ ኢኮኖሚ አጠቃላይ አሁን የኢትዮጵያ ኢኮኖሚ የት ላይ ያለው፣ ወዴት ነው የሚሄደው፣ ምንድን ነው መፍትሄውስ፣ ከምሁራንም ሆነ ከመንግስት የሚጠበቁ ነገሮች ምንድን ናቸው በሚሉ ጉዳዮች ላይ ዛሬ እናወራለን። በቅድሚያ ግን እስቲ የኢትዮጵያ ኢኮኖሚ የት ላይ ነው ያለው? መንግስት 11% አድጓል ይላል። እዛው ላይ ግን የስራ አጥነቱ አለ፣ የዋጋ ግሽበት ጨምሯል። እነዚህ ሁሉ ባሉበት እድገቱ ምን ላይ ነው ወይስ የት ነው ያለው? እንደው በባለሙያ አይን እንዴት ነው የሚያዩት?
ጥሩ፣ እንዳልሽው የኢትዮጵያ ኢኮኖሚ ሰፊ ጥናትና በገለልተኛ አካል ብዙም ምርምር ያልተደረገበትና መንግስት የሚሰጠውን መረጃ ብቻ ተቀብሎ እንደ አስተማማኝ ሁኔታ አይቶ የመቀበል ሁኔታ እንጂ ለመቃወም ወይም ደግሞ ትክክል አይደለም ብሎ ለማለት የሚያስችል በርካታ ጥናቶች በገለልተኛ አካላት ስላልተደረገ ህዝቡ በሙሉ መንግስት የሚሰጠውን መረጃ አሜን ብሎ ተቀብሎ ያለበት ሁኔታ ነው የምናየው። ለጠየቅሽኝ አጠቃላይ ሁኔታ እንደው አጠር ያለ መልስ ለመስጠት ያህል ስለ ኢኮኖሚ እና ኢኮኖሚ ማለት እንግዲህ የሀብት አፈጣጠር እና አጠቃቀም እና አደላደል ሙያ ማለት ነው። ኢኮኖሚክስ ማለት ሀብትን በመደልደል ረገድ ሁለት አይነት በዓለም ላይ መንገዶች አሉ። አንዱ ገበያ ነው። ሀብትን ከዘርፍ ወደ ዘርፍ፣ ከሰው ወደ ሰው፣ ከጂኦግራፊ አቀማመጥ ወደ ሌላ ጂኦግራፊ አቀማመጥ ሀብትን ሊደለድል የሚችለው የሚል እምነት ያለ የገበያ ኢኮኖሚ ስርዓት አለ። በሁለተኛ መንገድ ደግሞ መንግስት የገበያ ኢኮኖሚ የራሱ ድክመት ስላለበት መንግስት ሀብትን ማደላደል አለበት፣ አለበለዚያ ገበያው ላለው ይጨምርለታል፣ ከሌለው ላይ ይወስድበታል እና መንግስት እጁን አስገብቶ ጠንካራ የማደላደል ስራ መስራት አለበት የሚል እምነት የያዙ የኢኮኖሚ ዘርፍ የሚያራምዱ፣ የኢኮኖሚ አመለካከት የሚያራምዱ ኢኮኖሚስቶችም አሉ። በተለይም ለታዳጊ ሀገራት ገበያው ስላልዳበረ የመንግስት እጅ ጠንካራ መሆን እንዳለበት ብዙ ሰዎች ያምናሉ። በዚህም ምክንያት በተለይም የእስያ ሀገራት ፈጣን እድገት የመጣው በልማታዊ መንግስት አካሄድ ስለሆነ ሌሎቹም በማደግ ላይ ያሉ ሀገሮች የልማታዊ መንግስት መንገድን መጠቀም አለባቸው። ከገበያ ኢኮኖሚ ይልቅ ለነሱ የሚጠቅማቸው የልማታዊ መንግስት አካሄድ ነው በሚል ብዙ በዚህ መንገድ የሚከራከሩ እንዳሉ ሁሉ የመንግስት እጅ ከፍተኛ ከሆነ ስርቆት፣ ሌብነት፣ ኪራይ ሰብሳቢነት ምናምን የመሳሰሉት ነገሮች ይበዙና እንደውም ከገበያ ኢኮኖሚው በላይ ከገበያው በላይ ህዝብን በሀብታምና በድሃ በመከፋፈል የመንግስት እጅ ያለበት ኢኮኖሚ ነው ጥሩ ያልሆነ የሚሉም አሉ። እና ኢትዮጵያ የራሷን መንገድ በመከተል በኢህአዴግ ዘመን በተለይ ከ1997 የምርጫ ወቅት በኋላ አዲስ መንገድ ተከትላለች። ከዛ በፊት ከ1983 ኢህአዴግ ስልጣን ከያዘ ጀምሮ እስከ 90ዎቹ አካባቢ በዓለም ባንክና በዓለም የጥሬ ገንዘብ ጥሪት ድርጅት አማካይነት የመዋቅር ማሻሻያ ወይም structural adjustment የሚሉትን በመተግበር የመንግስትን ሚና በኢኮኖሚ ውስጥ ማሳነስ በሚለው ስትጓዝ ከቆየች በኋላ ላለፉት 15 ዓመታት ግን በልማታዊ መንግስት መስመር ስትጓዝ ቆይታለች። በልማታዊ መንገድ ወይም በልማታዊ ኢኮኖሚ መንገድ የተሰሩት ስራዎች በቂ ናቸው፣ በቂ አይደሉም የሚለውን ነገር ኢኮኖሚስቶች ሊከራከሩበት ቢችሉም በሌጣ ዓይን ሲታይ እና በተለይ በከተሞች አካባቢ ያሉት የመንገድ ስራ፣ የህንፃ ግንባታዎች የመሳሰሉት ጥሩ ስራ መንግስት የሰራ ሊያስመስሉት ወይም አስመስሎት ሊችሉ ይሆናል። ነገር ግን እነኚህ ስራዎች በጥቂት ከተሞች ዙሪያ ያሉ ናቸው እንጂ አብዛኛው የሀገሪቱ ክፍል በተለይም 80% የሚሆነው ገበሬ በሚኖርበት አካባቢ ምንም አይነት የልማት ስራ አልተሰራም ብሎ የሚከራከሩም አሉ። ይሄ ከልማት አንጻር ኢኮኖሚውን ስናይ ሲሆን ከገበያ ኢኮኖሚ ደግሞ ስናይ አገሪቱ ያው ኢህአዴግ እንደገባ የነጻ ገበያ ኢኮኖሚን እንደምትከተል አውጇል። ባወጀውም መሰረት የገበያ ኢኮኖሚ አገሪቱ ውስጥ ዋናው ገዢ የኢኮኖሚ መመሪያ እንዲሆን ከደነገገ በኋላ ነገር ግን መንግስት በጣም በስፋት እጁን እያስገባ በመሆኑ እጁን የሚያስገባውም በልማት ኢኮኖሚ መስመር እንጂ ገበያው ራሱን እንዲያሻሽል እየጠራ እንዲመጣ እያደገ እንዲመጣ አልነበረም እና በዚህም መሰረት መንግስት ብዙ መሰረተ ልማቶችን ቢሰራም በገበያ ኢኮኖሚ ውስጥ የተሰማሩት ግለሰቦች የሚፈለገውን ያህል ስላልተራመዱ የመንግስት የልማት ስራዎችም ተደነቃቅፈው ካለፉት 2-3 ዓመታት ጀምሮ ያው እንደምናውቀው በየአካባቢው በስራ አጥነት ምክንያት፣ በዋጋ ንረት ምክንያት ብዙ ብዙ በጣም ኢኮኖሚው በትክክል እንዳልተመራ የሚያሳዩ ሁኔታዎች ተመልክተናል። ለዚህም በርካታ ማረጋገጫዎች አሉ። ወጣቱ አገሩን ጠልቶ ሳይሆን እንጀራ ፍለጋ በባህርና በበረሃ አቋርጣለሁ እያሉ ብዙዎች ሕይወታቸውን አጥተዋል። በአገር ውስጥ በዋጋ ንረት ምክንያት ብዙ ሕዝብ በቀን ሶስት ይቅርና አንዴም ለመብላት የማይችል በርካታ ሕዝብ ተፈጥሯል። ከዚህም በተረፈ የአገሪቱ የውጭ ምንዛሬ ክምችት ተሟጦ አልቆ አገሪቱ ወደ ውጭ ልካ ኤክስፖርት አድርጋ የውጭ ምንዛሬ የምታገኝበት መንገድ ሁሉ ተደነቃቅፎ በውጭ ምንዛሬ ግኝት ረገድም ትልቅ ይሄ ነው ማነው ከግምት ሊገባ በማይችል ደረጃ አገሪቱን ኪሳራ ውስጥ ጥሏታል። አንድን ኢኮኖሚ ልንገመግም የምንችልበት እንትን የመንግስት በጀት ነው። የመንግስት በጀትም እንደዚሁ እየተደነቃቀፈ ከገቢው ላይ ወጪው እየበዛ በብድር ወጪዎቹን መሸፈን የሚገደድበት ሁኔታ ላይ ደርሷል መንግስት ራሱ። እነኚህ አሁን የጠቃቀስኳቸው ሁኔታዎች በሙሉ በማክሮ ኢኮኖሚ ደረጃ የሚታዩ ጉዳዮች ናቸው። በ macro economic management መንግስት አሁን ያልኩሽን የሀገር ውስጥ ምርት እድገት፣ የስራ አጥነት ሁኔታ፣ የዋጋ ንረት ሁኔታ፣ የውጭ ኢኮኖሚ ግንኙነት ወይም ደግሞ የ balance of payment የሚባለውን የእንትን ሁኔታ እነኝን አመጣጥኖ መምራት አልቻለም። ማክሮ ኢኮኖሚውን manage አላደረገም ማለት ነው። በዚህም ምክንያት ኢኮኖሚው 11% አደገ እየተባለ ለረጅም ዓመታት ከተነገረ በኋላ ሲታይ ቢያድግም ባያድግም ዋናው ነገር ውጤት ካልመጣ፣ በስራ አጥ ቅነሳ ውጤት ካልመጣ፣ ዋጋዎች ካልተረጋጉ፣ የውጭ ምንዛሪ ግኝቱ ደካማ ከሆነ የኢኮኖሚው እድገት የቱ ላይ ነው የሚል ጥያቄ ማስነሳቱ አይቀርም።
እነዚህ የሚታዩ ግንባታዎች ምን እንደ ኢኮኖሚ ማሳያ ነው?
ስለ እነሱ እመጣበታለሁ። አንድ ሀገር ኢኮኖሚ በሁለት የገበያ ኢኮኖሚ በሁለት መስመር በሁለት የኢኮኖሚ ጥናት ዘርፎች ይከፈላል። አንደኛው የማክሮ ኢኮኖሚ የሚለው አሁን የነገርኩሽና በመረጃ የሚረጋገጥ ጉዳይ ነው። ይህንን መረጃ የምታገኘው በአብዛኛው ከመንግስት ኃላፊዎችና ከመንግስት ሪፖርቶች ነው። ሁለተኛው አንቺ አሁን የጠየቅሽኝ በአይን የሚታየው ነገር ደግሞ የማይክሮ ኢኮኖሚ ጉዳይ ነው። ማይክሮ ኢኮኖሚ ስንል እያንዳንዱ ድርጅት፣ የግል ድርጅት ወይም ደግሞ ቤተሰብ በቂ የኑሮ ደረጃ አለው ወይ፣ ጤናማ የኢኮኖሚ እንቅስቃሴ እየተካሄደ ነው ወይ የሚለው ነገር business cycle ይሉታል ኢኮኖሚስቶች። Business cycle ኡ ወደ ላይ የመውጣት እና ወደ ታች የመውረድ አዝማሚያዎች ሁልጊዜ ያሳያል። ከሁለት አንዱ የግድ ማሳየት አለበት፣ የመውረድና የመውጣት። ልክ አሁን ኢትዮጵያ ውስጥ ሰሞኑን ካለፉት 6-7 ወራት ወይም ደግሞ አመት 2 አመት ጀምሮ የምናየው የ business cycle ኡ ወደ ላይ በመውጣት ከመውጣት ይልቅ ወደ ታች እየወረደ እንደሚሄድ ነው። ወደ ታች ወረደ ስንል አንደኛ ነገር ድርጅቶች ትርፍ ያጡና ድርጅታቸውን ወደ መዝጋት ይመጣሉ። ድርጅቶች ሲዘጉ ስራ አጥነት ይፈጠራል። ስራ አጥነት ሲፈጠር ምርትም ይቀንሳል። እነኚህ ተጠራቅመው የኢኮኖሚው ወደ መዝቀጥ ደረጃ ሊሄድም ይችላል። በእርግጥ እዛ ደረጃ ተደርሷል የሚባልበት ሁኔታ አሁን የለም። ግን ማቆልቆሉን ግን የሚያሳዩ ሁኔታዎች አሉ። ምክንያቱም ብዙ ድርጅቶች እየተዘጉ እንደሆነ፣ ስራ እየታጣ እንደሆነ፣ ምርት እየቀነሰ እንደሆነ፣ የዋጋ ንረት እየተፈጠረ እንደሆነ የሚያመለክቱ መረጃዎች ምንን ነው የሚያመለክቱት? በ micro economic ጥናት የሚያመለክቱት ኢኮኖሚው ቁልቁል እየሄደ እንደሆነ፣ የዚህ ተቃራኒ ደግሞ ኢኮኖሚው እያሻቀበ እያደገ መሆኑን የሚያሳዩት ስራ ሲፈጠር፣ ገበያዎች ሲረጋጉ፣ ምርት ሲጨምር፣ እንትኑ ነጋዴው ወይም ደግሞ አምራቹ ሰርቶ ሲያተርፍ፣ እነኚህ ሁኔታዎች በአይን የሚታዩ ወይም ደግሞ አንዳንዴ በመረጃም ሊረጋገጡ የሚችሉ ሁኔታዎች ናቸው። እነሱን ሳይሆን አሁን እንግዲህ ቅድም የነገርኩሽ የ macro economic መረጃዎችና በአይን የሚታዩ ደግሞ የኢኮኖሚ ሁኔታዎች ብዙ ጊዜ በኢትዮጵያ ሁኔታ ሊጣጣሙ አልቻሉም። ይሄ ነው እንግዲህ እያደግን እየተባለ በሌላ በኩል ደግሞ ካደግን ለምን ልጆቻችን ስራ አያገኙም? ለምን ዋጋ ይንርብናል? ለምን ምርት ይጠፋል? ለምን የውጭ ምንዛሬ እናጣለን ብሎ ሰው ይጠይቃል። እና በአይንሽ የምታየውና በጽሁፍ የምታነቢው አልጣጣም ሲልሽ መቼም ጥያቄ ሊያጭርብሽ ይችላል። እነኝን በእንደዚህ ሁኔታ ውስጥ ነው እንግዲህ አሁን የኢትዮጵያ ኢኮኖሚ ያለው። እና አዲስ መንግስት ያው ኢህአዴግም ቢሆን በኢህአዴግ ውስጥ እንትኑን ወስደው፣ ኃላፊነቱን ወስደው ኢኮኖሚውንም ሆነ ሌላውን ማህበራዊ ጉዳዮችን ለማሻሻል ካለፉት 7 ወራት ጀምሮ እነ ዶክተር አብይ እየተንቀሳቀሱ ይገኛሉ። በእንቅስቃሴያቸው ውስጥ ግን በአብዛኛው ፖለቲካው ከሌሎቹ ጉዳዮች ማህበራዊና ኢኮኖሚ ጉዳዮች ይልቅ ገዝፎ ወደ አስቸጋሪነቱ እየታየ ስለመጣ ብዙ ትኩረታቸው በፖለቲካውና በየአካባቢው የሚፈጠሩትን የግጭት ሁኔታዎች በማረጋጋት ላይ ነው። ይሄ ኢኮኖሚውን በጣም ነው የሚጎዳው። ምክንያቱም ኢኮኖሚ አንድ ሰው በአመንማኝ በሽታ የሚሞት ሰው ሲመነምን ወዲያው ብዙ ላይታወቅ ይችላል። ግን መመንመኑ አንድ ቀን የሚታይበት ቀን አለ። ማነሱ ሰውነቱ አልቆ ስጋው ከአጥንቱ ተላቆ ይሄ ሰውዬ ተጎድቷል የምንልበት ሁኔታ እንዳለ ሁሉ አንድ ኢኮኖሚም እንደዚህ በአንድ ቀን ዘጭ አይልም፣ በአንድ ቀን አይወድቅም፣ በአንድ ቀን ማንደነው ህዝብን እንትን የሚል ማነሱ የሚጎዳ ነገር ላይታይ ይችላል። ነገር ግን በቀን በቀን በዕለት በዕለት እንትን እያለ ምን እየተከማቸ እየተከማቸ ሲመጣ እንደው ለእንትን መልስ እስከሚጠፋለት ድረስ፣ ምን ማድረግ እንደሚቻል ማወቅ እስከሚያዳግት ድረስ ወደ ባሰ ነገር እየሄደ፣ ቅድም እንዳልኩሽ ማቆልቆል ወደ ዝቅጠት እስከሄደ መመለስ እንኳን የማይቻልበት ደረጃ ነው። ዓለም ደግሞ ይህንን አይታለች። በሁለተኛው ዓለም ጦርነት በመላው ዓለም ማለትም ይቻላል በአውሮፓና በአሜሪካ ታላቁ ዝቅጠት የሚባል የኢኮኖሚ ቀውስ ተከስቶ ነበር። እንደዚሁም ከዛ መለስ ባለ ደረጃ በእስያም፣ በላቲን አሜሪካ፣ በአርጀንቲና፣ በታላቁ አሜሪካ ጭምር በ2008 እንደዚሁ ኢኮኖሚው ቀውስ ውስጥ ገብቶ ነበረ እና የኢኮኖሚ እነሱ በእርግጥ manage ማድረግ ችለዋል። ቶሎ ደርሰውበት ችግሩን ሊፈቱ ችለዋል። እኛም አሁን ለምሳሌ እንደው የውጭ ምንዛሬ ግኝቱን እንኳን ብናይ ኤክስፖርታችንን ለማሳደግ ጥረት ይደረጋል ከተባለ እና መስማት ከጀመርን አመት 2 ዓመት አልፎናል። ነገር ግን በዚህ አመት 2 ዓመት ውስጥ ከኤክስፖርት የምናገኘው ገቢ እየቀነሰ እንጂ እየጨመረ የመጣበት ጊዜ የለም። አሁን ዶክተር አብይም ከመጡ በኋላ በብዛት ተስፋ የተደረገው ከውጭ ውጭ በሚኖሩ ኢትዮጵያውያንና በውጭ ድርጅቶች ወይም ደግሞ በውጭ ሀገራት ላይ ጥገኛ ሆኖ ከነሱ እርዳታ የማግኘት እንጂ በራሳችን ኤክስፖርት አድርገን እንትን እንላለን፣ ምንድነው በእግራችን እንቆማለን የሚል በአጭር ጊዜ ውስጥ በማንም እንትን ባለሙያም የሆነ የመንግስት ባለስልጣን የማይታሰብ ጉዳይ ነው። ምክንያቱም ስፋቱን የኢምፖርቱና የኤክስፖርቱ ልዩነት ስፋት ላለፉት አመታት የ16 17 ቢሊዮን ዶላር እቃ ከውጭ እያስገባን እኛ ግን 2.5 እና እስከ 3 ቢሊዮን ነበረ ለውጭ የምንልከው። አሁን በመሃል ያለውን 13 ቢሊዮን እንትን ልዩነት በእርዳታ ነው የምንሸፍነው። እርዳታና ድጋፍ የሚባለው ይሄ ከውጭ የሚገባው ለዘመዶቻቸው የሚልኩ እንትን ይሄ አስተማማኝም አይደለም በአንድ በኩል፣ ሁለተኛ ነገር ደግሞ አንቺንም ጥገኛ ነው የሚያደርግሽ፣ እንዳትሰሪ ነው የሚያደርግሽ። አሁን እኮ በአብዛኛው ኢትዮጵያ ውስጥ እንደው አዲስ አበባን እንኳን ብናይ አብዛኛው ቤተሰብ እኮ በራሱ አቅም አይደለም የሚኖረው ያለው። ልጆቹን ለውጭ ልኮ አረብ ሀገር የሚጎርፉትን ልጆቻችንን እናያለን። በእድሜያቸውና በትምህርት ደረጃቸው ጭራሽ ከፍ ያላሉ ህፃናት ናቸው ሄደው ግርድና ተቀጥረው ለእናት አባቶቻቸው ገንዘብ እየላኩ በዛ እየኖርን ያለን ሰዎች ስለሆን ይሄ ነገር መቀየር እንዳለበት መንግስትም ማወቅ አለበት።
ምንድን ነው የሚገጥመን ወይስ ወዴት እየሄደ ነው ማለት ይቻላል? አሁን ኢኮኖሚው
እኔ እንዳልሽው በዚህን ጉዳይ በተመለከተ መጽሐፍም ጽፌበታለሁ። በጻፍኩት መጽሐፍ ያመለከትኩት ምንድን ነው? ስለ ልማት ብዙ ተብሏል። ስለ ልማትም ብዙ ተወርቷል። ነገር ግን የገበያ ኢኮኖሚ እንዴት ነው የሚሰራው ብሎ መንግስት በፖሊሲ ይህንን የገበያ ኢኮኖሚ የሚገራበትን መንገድ አልፈለገም እስከ ዛሬ። የገበያ ኢኮኖሚ ከተገራ፣ በፖሊሲ ከተገራ፣ መንግስት ራሱ እኔ እሰራለሁ ሁሉንም ነገር እኔ ልስራው ከሚለው በተሻለ ሁኔታ የአንድን ሀገር ኢኮኖሚ ሊያስተካክል ይችላል። በእርግጥ የገበያ ድክመት እንዳለ የታወቀ ነው። ግን የገበያ ድክመት በፖሊሲ ይገራል። ፈረንጆች እዚህ ደረጃ የደረሱት የገበያ ኢኮኖሚውን በፖሊሲ ገርተው ነው። የኢትዮጵያ መንግስት ይሄንን አይደለም ያየው። እንደው በልማቱ እኔ ገብቼ፣ እኔ አምርቼ፣ እኔ አከፋፍዬ፣ እኔ አደላድዬ ሁሉን ነገር እንትን እላለሁ ነው።
መንግስት ራሱ ንግድ ውስጥ ገብቶ ማለት
መንግስት ራሱ ንግድ ውስጥ ገብቶ ምርት ውስጥ ገብቶ እኔው ሰራዋለሁ ነው። እኔ 110 ሚሊዮን ህዝብ ለማኖር በኢኮኖሚ ሰርቶ እንዲበላ አንድ አባባል አለ። አሳ አጥምደሽ ከምትሰጪው አሳ ማጥመድ ብታስተምሪው በለጠ ራሱን መቀለብ ይችላል የሚል እንትን አለ። እና 110 ሚሊዮንን እኔ አቀልባለሁ ሊል አይችልም። በሺህ የሚቆጠር የመንግስት መዋቅር ውስጥ ያለ ህዝብ። የተሞከረው ግን 110 ሚሊዮን ህዝብን እኔ አደላድዬ፣ እኔ ይሄ በየቀበሌው የምናገኘው የምናየው የዘይት ራሽን፣ የስኳር ራሽን፣ የሩዝ፣ የስንዴ ዱቄት ራሽን ምናምን በሙሉ ስንት ዓመት በራሽን ይኖራል? ገበያው ለምን ራሱን እንዲያስተካክል አምራቹና ሸማቹ በመስተጋብር ፈጥረው አምራቹም ለሸማቹ የሚበቃውን ምርት ሊያመርት የሚችልበትን ሁኔታ ፈላጊና የምርት ፍላጎትና የምርት አቅርቦት እንዲጣጣሙ ገበያው ይህንን ሚናውን እንዲጫወት ከማድረግ ባሻገር እኔ ሌላ መንግስት ጣልቃ ገብቶ ራሱ እያከፋፈለ፣ ይሄ በሶሻሊዝም ተሞከረ። ሶቪየት ህብረት 70 ዓመት ሙሉ ሞክራ ሳይሳካላት ቀርቶ ትታለች። አሁን ትንሽ እኔ confused የሆነ የሚመስለኝ ኢህአዴግ ልማታዊ መንግስት የሚለውን ነገር የመንግስት ይዞታ በሚል ነው የተረጎመው። ልማታዊ መንግስት ማለት ግን በፖሊሲ ትኩረት ለሚሰጣቸው ዘርፎች ትኩረት መስጠትም ራሱ ልማታዊ መንግስትነት ነው። ይሄ ማለት በ macro economic management፣ በፖሊሲ አስተዳደር ትኩረት ሊያገኙ የሚገባቸው፣ ለምሳሌ ኢንዱስትሪው፣ ከኢንዱስትሪው የምግብ ኢንዱስትሪ ወይ የጨርቃጨርቅ ኢንዱስትሪ ለየትኛው ትኩረት ልስጥ የሚለው ነገር እኔ ገብቼ ልስራበት ከሚለው ጋር አንድ አይደለም፣ አብሮ አይሄድም።
በፖሊሲ መደገፍን ነው እንጂ ገብቶ በመስራት አይደለም ማለት ነው።
ገብቶ በመስራት አይደለም። ይሄንን የትኛውም አገር ተሞክሮ እንደዚህ ሰርቷል እዛ ሀገር፣ ቻይና እንዲህ ሰርቷል፣ ኮሪያ እንዲህ ሰርቷል፣ ታይዋን እንዲህ ሰርቷል እያሉ የሌሎች ሀገሮችን ምሳሌ ማምጣት ምናልባት እነሱ በተለየ ሁኔታ ውስጥ የሰሩትን እኛ ዛሬ 21ኛው ክፍለ ዘመን ውስጥ ቁጭ ብለን ባለን አካባቢያዊ ሌሎች ዓለም አቀፍ ሁኔታዎች ተጽዕኖዎች ውስጥ ሆነን ለኛ የሚመቸውና የሚስማማው የትኛው ነው ብሎ ከባለሙያዎች ጋር ከመመካከር ይልቅ መንግስት የተያዘው ቻይና እንዲያደርጋለች እኔም እንዲያደርጋለሁ፣ ኮሪያ እንዲያደርጋለች እኔም እንዲያደርጋለሁ የሚለው ነው። ይሄ ደግሞ ትክክለኛ ያልሆነ ተጨባጭ ሁኔታዎችን ያላገናዘበ አካሄድ ስለሆነ ወደ ውድቀት።
አሁን ባለበት ከቀጠለ ወዴት ነው የሚሄደው የሚል እንትን አለ።
እንግዲህ መጀመሪያ እንደሚመስለኝ የፖለቲካው ጉዳይ እልባት ያግኝለት እንጂ ኢትዮጵያ ብሩህ ተስፋ በኢኮኖሚው ረገድ ሊኖራት ይችላል የሚል ግምት አለኝ። እኔ ፖለቲካው ከተረጋጋ ባለሙያዎች እና የመንግስት ባለስልጣናት ወይም መንግስት እስከ ዛሬ ሆድና ጀርባ ነበሩ። ባለሙያውም አኩርፎ እኮ ነው ቁጭ ያለው። በምንም አይነት ከዚህ መንግስት ጋር አብሬ ልሰራም አልችልም፣ ምክርም አልሰጠውም፣ እሱ ቢፈልግ ይዳክር፣ እኔ የኔንም ምክርም አይፈልግም። ስለዚህ ብሎ አብዛኛው ምሁር እንደው ስራ እንኳን ቢፈልግ እውቀት አለው የሚባለው ሰው ወደ ዩኒቨርሲቲዎች አካባቢ ነው እንጂ የሚሮጠው ለመንግስት ለመስራት ወደ መንግስት መስሪያ ቤቶች ውስጥ ገብቶ ለመስራት ፈቃደኛ እንኳን የሚሆን ሰው እኮ አታገኝም።
ያ ጎድቶታል በጣም።
አዎ፣ ያ ጎድቶታል። ባለሙያና ምሁሩና መንግስት ባለስልጣናት ሆድና ጀርባ ሆነው የኖሩበት ዘመን ነው ይሄ 30 ዓመት ወይም 28 ዓመት። በደርግ ጊዜ እንኳን እኮ ያላየነው ነው። ደርግ በጉልበትም ይሁን በማሳመንም ይሁን በምንም ይሁን ባለሙያውን አሰማርቶ አሰርቷል። ብዙ ታላላቅ አንቱ የተባሉ ሰዎች፣ እኔ የ10 ዓመት የኢኮኖሚ መሪ እቅድ ሲዘጋጅ በተዘጋጀ በአመቱ ነው ትምህርቴን ጨርሼ የመጣሁት በ77 ዓመተ ምህረት፣ በ76 ነው የተዘጋጀው እና እንዴት እንደተዘጋጀ እነማን እንደተሳተፉ ሳይ እነ ሎሬት አፈወርቅ ተክሌ፣ እነ ሎሬት ጸጋዬ ገብረመድህን እና ሌሎች ታዋቂ ታዋቂ ሰዎች እኮ በ10 ዓመት መሪ እቅድ ላይ ተሳትፎ አድርገዋል። ዛሬ ማን ነው የኢትዮጵያን ኢኮኖሚ እቅድ የሚያቅደው? 10 የስኳር ፕሮጀክቶች እንዲህ በአንዴ መስራት ይቻላል ተብሎ ጥንስስ ጠንስሶ አገሪቱን እንትን ውስጥ የማትወጣው ውስጥ አረንቋ ውስጥ የጣላት ማን ነው? ተሳትፈዋል ወይ ባለሙያዎች፣ ምሁራን ተሳትፈዋል ወይ ብለሽ ስትጠይቂ በዚህ 28 ዓመት እኔ የምሁራን እጅ ነበረበት ወይ አለ ብዬ የማምንበት ሁኔታ የለም።
ስለዚህ ይሄ ከቀጠለ ወደ አልሆነ አቅጣጫ ሊወስድ
ይሄ ከቀጠለ ወዳልሆነ አቅጣጫ ሊወስድ ይችላል። ነገር ግን አሁን ባለው እየመጣ ባለው የመንግስት ግልጽነትና ተጠያቂነት ምሁራንና መንግስት እጅና ጓንት ሆነው ሊሰሩ የሚችሉበት ሁኔታ የሚመቻችና ይመስለኛል። ወደፊት ተስፋ አለ።
ተስፋ አለ የሚል ዘርፉ ካሉ ምሁራንስ እንደዚህ ከሆነ ከዘርፉ ካሉ ምሁራን ሆነ ከመንግስት ምንድን ነው የሚጠበቀው?
እንግዲህ አንደኛ በመንግስት በኩል ጥሩ አዝማሚያ እየታየ ነው ብዬሻለሁ። በሙያው ያሉ ምሁራን በኩል እኔ አንዳንድ ችግር ሊገጥም ይችላል የሚል ግምት አለኝ። ምክንያቱም ማንም ሰው ለሀገሬም ልስራ ብሎ ቢል ለራሱም መኖር አለበት። አገሪቱ ለባለሙያዎች የምትከፍለው የኑሮ መኖሪያ ገንዘብ ወይም ደሞዝና ይቅርታ ሌላ ሀገር ሄደው በጉልበት ሰራተኛነት ተቀጥረው የሚሰሩት የሚያገኙት ገቢ እዚህ በሙያቸው ከፍ ተቀጥረው ሊያገኙ ከሚችሉት ብዙ እጥፍ የሚበልጥ ከሆነ ብዙ ባለሙያዎች መኮብለላቸው አይቀርም እና በኢትዮጵያ ውስጥም ብዙ ባለሙያዎች እና አዋቂዎች ኮብልለዋል ባለፉት ጥቂት ዓመታት። እና እነኛን አሁን ወደ ሀገር ውስጥ የማምጣት ሁኔታ መመቻቸት አለበት። በመንግስት ስራ ለመስራት ብቻ ሳይሆን በግሉ ዘርፍም ራሳቸው መዋዕለ ንዋያቸውን አፍስሰው ቢሰሩ እኮ ያው ለህብረተሰቡ ሰሩ ማለት ነው። እና ውጭ ያሉት ኢትዮጵያውያን ምሁራን ገንዘብ ያለውም በገንዘቡ፣ እውቀት ያለውም በእውቀቱ መጥቶ እዚህ እንዲሰራ ሁኔታዎች መመቻቸት አለባቸው። አለበለዚያ አገርህ ናት ናና አገርህን አገልግል ቢባል ምናልባት በአውሮፓና በአሜሪካ ተንደላቆ፣ ያውም የጉልበት ስራ እየሰራ እኮ ተንደላቆ ይኖራል አይደለም በገቢያቸው።
ምናልባት እዚህ ጋር ግን እንደ ጥያቄ የማነሳው አቶ ጌታቸው፣ አገሪቱ መክፈል ከምትችለው አቅም በላይ ከሆነና የምትከፍለው ግን አገር ውስጥ ለማኖር መሰረታዊ ፍላጎቶችን ለማሟላት በቂ ከሆነ እንደ ዜጋ ኃላፊነትን ከመወጣት አንጻርስ መታየት፣ ይቺ ሀገር ነች አስተምራ ምን ብላ ለዚያ ያበቃቻቸው ምሁራንን፣ ከዛ አንጻርስ ብናየው?
ይቻላል። በሁለቱም መንገድ ይቻላል። ለምሁራን እኮ አሁን መሰረታዊ የኑሮ ሁኔታዎች ማመቻቸት ሲባል አንድ ምሁር ማንበብ ይፈልጋል። መብራት 10 ጊዜ በቀን ውስጥ የሚጠፋ ከሆነ ማንበብም አልቻለም። ካላነበበ ደግሞ ለሀገሩም ሊሰራም አልቻለም። መጓጓዝ ይፈልጋል። ፒያሳ መጥቶ ወደ ጉለሌ ለመሄድ ወይም ደግሞ ወደ ሜክሲኮ ለመሄድ ስንት ክንድ ሰልፍ ተሰልፎ ተንጋግቶ መሄድ ምናልባት በአንድ በኩል እኔ ሳየው ውጪ በኖርኩበት ጊዜ ለሀገራቸው ይህንን አድርገው አይቻለሁ። የውጭ ሰዎች እንደ ህዝባቸው ተንገላተው ህዝባቸውን አገልግለዋል። አሁን ግን ይሄ የሀገር ስሜት ለሀገር ላገልግል የሚለው እንትን ጥሩ ቢሆንም መሰረታዊ ሁኔታዎች ከሰውነት ዝቅ የማያደርጉሽ ነገሮች ደግሞ አንቺም እንደሚያስፈልጉሽ ታውቂያለሽ።
አዎ፣ ግን ምናልባት እነዚህን መፍትሄ መስጠት በራሱ የምሁራን አንዱ ሚና ነው። ትራንስፖርት ችግር ካለ የትራንስፖርቱ እንዴት መቅለል እንደሚችል ለመንግስት ያን አማራጭ ማቅረብ ይችላሉ።
ነው። ይችላሉ።
መብራት እናንትን ሲል እዛ ውስጥ ገብተው ደግሞ ያንን እነሱ ናቸው፣ ምሁራኖች ናቸው ሊፈቱት የሚችሉት ብዬ አስባለሁ።
እነሱ ናቸው ሊፈቱ የሚችሉት። ግን የተበላሸ ነገር አለ። ያ የተበላሸ ነገር
መንግስት ሊያጠራው
በቴሌቪዥን እኔ በቅርቡ አንድ ነገር አንድ እንትን ሰው ናቸው፣ ምንድን ነው የቤተ ክህነት ሰው ናቸው እና እንደ ቀልድ ቢጤ ነገር ነው መሰለኝ ለህዝብ ያቀርባሉ። መሪ ጌታ ነው ምናምን ናቸው ብቻ። እና ምን አሉ፣ መኪናው የ5 ሚሊየን ናት ዋጋ አላት፣ የሰውየው ጭንቅላት ግን የባጃጅ ነው። ኢትዮጵያ ውስጥ አሁን ባለሽው በምታዩ ሁኔታ የ5 ሚሊየን የ10 ሚሊየን መኪና የሚነዱ ሰዎች እሳቸው እንዳሉት የባጃጅ ጭንቅላት ያላቸው ከሆኑ ምሁሩ እኮ እዚህ መጥቶም እንትን ካለ ዝቅተኝነት ስሜት ከተሰማው ሌላው ለሚኖርበት እኔ እንዴት ለፋለሁ ለሀገሩ እንደሆነ በከፊል ሊገባው ይችላል። በከፊል ደግሞ ሰርቶ ለሰው አጉራሽ እንደሆነም ይሰማዋል። 5 ሚሊዮን መኪና እየነዳ እሱ ደግሞ አውቶቡስ እየጠበቀ እዚህ ቆሞ ሁለቱ በአንድ አይን የማይተያዩ ከሆነ እንዴ እኔም እኮ ለራሴ መኖር ኢትዮጵያ ውስጥ እንደዛ አይነት ሁኔታ በደርግ ጊዜ አዎ ከፍተኛ የኑሮ ተፈጥሯል።
ከፍተኛ የኑሮ ልዩነት አለ ነው።
በዚህ ከኢህአዴግ ዘመን ጀምሮ ነው እንጂ medical doctor በ835 ብር ነበረ እዚህ ሀገር የሚያገለግለው በደርግ ጊዜ።
በደርግ ጊዜ።
እኔ ስመጣ በማስትሬት ደረጃ 600 ብር ነበር። በንጉሱ ጊዜ ጀምሮ እስከ እንጃ ደርግ መጨረሻ ድረስ ዩኒቨርሲቲ በ BA ዲግሪ የተመረቀ 500 ብር ያገኝ ነበር። ነገር ግን ያ 500 ብር አንድ ኩንታል ጤፍ 50 ብር በነበረበት ጊዜ ነው። እንትኑን 500 ብር የተሻለ middle class የሚባል የሀገሪቱ ዜጋ የሚኖርበት እንትን ነው። ዛሬ 500 ብር አንድ እንትን ማነው ሰው አንድ ምንም አገሪቱን አስተዋጽኦ አድርጓል፣ ምርት አምርቷል የማይባል ሰው tip የሚሰጥበት እንትን ነው።
ስለዚህ የዚህ የኑሮ ልዩነቱን ክፍተቱን በመቀነስ ምሁራኖችም በሀገራቸው ተመጣጣኝ ክፍያ አግኝተው የሚኖሩበት ነገር መንግስት ማመቻቸት አለበት ነው የሚሉት።
አዎ ማመቻቸት አለበት። አዎ
ከእሱስ ሌላ መስራት የሚገባውና ሊያመቻቸው የሚገባው ነገር ምንድን ነው? በመንግስት በኩል ኢኮኖሚውን ለማስተካከል የሚጠበቅበት።
ራሱ ይሽረዋል። ነፃ ገበያን በኢትዮጵያ ደንግጓል ብዬሻለሁ። ነፃ ገበያ ሲባል ገበያ ማለት ምንድን ነው የሚለው የሰራተኛ ገበያ አለ፣ የካፒታል ገበያ አለ፣ የመሬት ገበያ አለ፣ የምርት ገበያ አለ። የመሬት ገበያ በመንግስት እጅ ነው። የካፒታል ገበያም በመንግስት እጅ ነው። ምክንያቱም ንግድ ባንኮች እንቅስቃሴን ብሔራዊ ባንክ እየተቆጣጠረ ወይም ደግሞ የኢትዮጵያ ንግድ ባንክ የሚባለው ነው አሁን ትልቁ እንትን በመንግስት እጅ ነው። ስራ ቀጣሪም መንግስት ነው በአብዛኛው። ስለዚህ labor ም free አይደለም በኢትዮጵያ ውስጥ። ስለዚህ ነፃ ገበያ አለ የሚባለው የምርት ገበያ ብቻ አይደለም። ምርት ገበያ ስልሽ ይሄ ጉልት ወይም ደግሞ አትክልት ተራ ወይም ደግሞ መሳለሚያ ሄደን ጤፍ፣ ሽንኩርት እና ድንች፣ ቲማቲም በገበያ ሕግ መሰረት ተደራድረን ሻጭና ገዢ ተደራድረው መግዛታቸው አይደለም ነፃ ገበያ የሚያሰኘው አንድን ገበያ። እነኚህ በእንግሊዝኛ factors of production ነው የሚሏቸው። ከመመረቱ በፊት መጀመሪያ ምርት የሚያመርቱት ግብአተ ምርቶች ነፃ መሆን አለባቸው። በነፃ ገበያ ኢኮኖሚ መመራት አለባቸው። ያንን ዘግቶ ይዟል መንግስት እኮ። አሁን እኮ ሶሻሊስት መንግስት ነው ወይስ አይደለም የሚለው ላይ እንኳን እኮ እርግጠኛ ሆኖ ስለ ኢትዮጵያ መንግስት መናገር የሚቻልበት ሁኔታ አይደለም። ምክንያት በእጁ እንትንም ጨምቆ ይዞ የሀገሪቱን ኢኮኖሚ ህዝቡ እንደው የቻለው ከእጁ ነጥቆ ያወጣል፣ ያልቻለው ጦሙን ያድራል አይነት ነገር ነው እንጂ እኮ ያለው መንግስት እኮ እጅ ነው ያለው ሁሉ ነገር። ይሄ መለወጥ አለበት። እንግዲህ የሰራተኛውም ሁኔታ ከዚሁ ጋር አብሮ እንትን ያለ የሚል ነው። ነፃ ገበያ ከተባለ ወደ ነፃ ገበያ፣ ነፃ ገበያ ስልሽ ግን ልቅ ነፃ ገበያ ማለት አይደለም፣ ወይም ደግሞ liberal economy የሚባል አይደለም። በፖሊሲ የተገራ ነፃ ገበያ ማለት ነው። Macroeconomic management ማለት በፖሊሲ ገበያውን መግራትና መምራት ማለት ነው። ይህን በእንደዚህ አይነት ሁኔታ ከተካሄደና ምሁራን በዚህ ከተሳተፉ ጥሩ ይሆናል ብዬ ገምታለሁ። እንዳልሽው የመጀመሪያው እንትን ሰው ነው ትልቁ ሀብት። ሰውን በአግባቡ መጠቀም፣ ውጭ ያሉትንም ሆነ ሀገር ውስጥ ያሉትን ሰዎች በአግባቡ መጠቀም መቻል አንድ የመንግስት ትልቁ ኃላፊነት ነው። ሁለተኛው እንዳልኩሽ የነፃ ገበያ ኢኮኖሚን ተግባራዊ ማድረግ ነው። እኔ እንግዲህ ይሄንን ስል በስፋት የተናገርኩት አሁን የገበያ ኢኮኖሚ ስለሚዳብርበት መንገድ ቢሆንም ቅሉ ይሄ ከልማት ኢኮኖሚ ወይም ልማታዊ ኢኮኖሚ ተቃራኒ እንዳልሆነ እንዲታወቅልኝ እፈልጋለሁ። ሊበራል ኢኮኖሚ አስተሳሰብ ነው ያለው የሚል አካሄድ አይደለም እየሄድኩኝ ያለሁት። ልማታዊ ኢኮኖሚና የገበያ ኢኮኖሚን አቀናጅቶ መምራት ይቻላል ነው። ይሄ ቅንጅት ኢትዮጵያ ውስጥ ደግሞ እስከ ዛሬ አልተፈጠረም ነው።
በእውነት ከልብ እናመሰግናለን። እግዚአብሔር ያክብርልን።
እኔም አመሰግናለሁ።